የዋጋ ግሽበት መልኩ ስንት ነው? መላውስ?
ምርት በዛ ፍጥነት ማደግ ባለመቻሉ ሁለቱ ተደራርበው እንደገና ደግሞ ኢኮኖሚውን ለማሟሟቅ የተደረገው ጥረት ኢኮኖሚውን ከሚገባው በላይ እንዲግል።
በመንግስት መረጃ እምነት የሌላቸው አካላት የ World Bank ን ይጠቀማሉ ነው።
በአብዛኛው እድገታችን የተመሰረተው ከውጭ በሚመጣ ብድር፣ እርዳታ፣ ድጎማ፣ ድጋፍ ነው።
የኢትዮጵያን የዋጋ ንረት ወግሽበት ጉዳይ እንደው በልኩ እንየው።
እኔ የተለየው መንግስት ነኝ ለማለት፣ እኔ ችግርን ፈትቼልሃለሁ፣ በእኔ ስርዓት ውስጥ ሁሉ ነገር አሸወይና ሆኗል፣
በዋጋ ንረት ተቸግሬያለሁ፣ ደሞዜም አልበቃኝ እያለ ነው።
የደቀቀ የሞተ ኢኮኖሚ ነው የተቀበልኩት ብሏል። እሱ ስላለ አይደለም ማምነው እኔ።
እመቤታትና ጌቶች ጤና ይስጥልኝ። ይህ ወረት ነው። በአሻም ቴሌቪዥን ዘወትር ሰኞ ምሽት 2:30 ላይ የሚቀርብላችሁ አዲስ ነገር አለ። ወረት ሰዓት ይጨምርለት ስትሉ ትጠይቁ ለነበራችሁ መልሱ ማክሰኞ 2:30 በዚህ ሰዓት ታገኙታላችሁ። መቼም እናንተን ለማገልገል የማንሆነው የለም። ለማናቸውም የኑሮ ነገር ግራ ቀኙ የሚወሳበት በመጨረሻም መላ የሚቀርብበት መሰረቱን ኢኮኖሚ ላይ ያደረገው የፖሊሲ ፕሮግራም ወረት ይኸውና። ወረት ስንል ጥሪት ቋጠረ፣ ሀብት ሰራ፣ መላወሻ መፈናፈኛ አበጀ ማለታችን ነው። ፕሮግራሙ 2 ዓመት ከሩብ እድሜው ላይ ይገኛል። የዚህ ሳምንት አጀንዳችን የዋጋ ንረት ተከታታይ የመሆኑ ነገር፣ የሚያስከትለው የዋጋ ግሽበት እና የግሽበቱ ዝርዝር ምንዝር አካላቱን እንቃኛለን። የዋጋ እድገት ዝንባሌ ቁጥሮቹ፣ የቁጥሮቹ ፋይዳና ገጾቹ ምን መሳይ ናቸው እንላለን። እንዲህ ካወጋን ወዲያ መላ እናቀርባለን፣ የፖሊሲ ሀሳብ እናቀርባለን እንደማለት። ይህ እንዲሆን እንግዳ ጋብዘናል። እንግዳችን ታዋቂው የቢዝነስ ኢኮኖሚ ተንታኝና የባንክ ባለሙያ አቶ ሙሼ ሰሙ ናቸው። እናንተ ታዲያ ክቡራን ታዳሚዎቻችን remote control ኣችሁ በአሻም ላይ መሆኑን አረጋግጡ። ማለትም የአብሮነት ቆይታችሁ በእጅጉ ይለመናል ለማለት ነው። አዘጋጅ የማቅረብላችሁ ሸዋፈራው ሽታውን ነኝ ከቴክኒክ ባልደረቦቼ ጋር። በጣም ነው የማመሰግነው ጌታዬ።
ምን በጣም እድሉን ስለሰጠኝ አመሰግናለሁ አቶ ሸዋፈራው።
አንተ እያልኩ እንድቀጥል ይፈቀድልኝ ይሆን?
አዎ፣ ለውይይት የሚመቸው እሱ ነው።
መልካም መልካም። በዋጋ ግሽበት መጠነኛ የፎረንሲክ ምርመራ ብንጀምር ብዬ ነው እና የኢትዮጵያ የዋጋ ግሽበት ታሪክ በተለይም ከምርጫ 97 ወዲህ እስካሁን ድረስ የተጓዘበት መንገድ ፊቱ ምን ይመስላል? እስቲ ከ trend analysis እንጀምር።
መልካም፣ እንግዲህ የኢትዮጵያ የግሽበት ታሪክ አሁን አንተ እንዳነሳው መጀመሪያ ገጽታው መታየት የጀመረው በ1997 ዓ.ም የመጨረሻዎቹ ወራት ላይ ነው። ለዛም መሰረታዊ ምክንያት የነበረው አገሪቱ የመጣችበት ነባራዊ የኢኮኖሚ ሁኔታ፣ ባህላዊ የኢኮኖሚ ሁኔታ ለግሽበት የሚያጋልጣት አልነበረም። የመንግስትም እንቅስቃሴ ይህ ነው በሚባል ደረጃ በኢኮኖሚው ላይ impact የሚፈጥር አልነበረም። ማህበረሰቡም እንደምናውቀው በጣም ኋላ ቀር በሆነ ኢኮኖሚ ስርዓት ውስጥ የነበረ በመሆኑ የግሽበት ገጽታ በዛ ደረጃ መታየት የሚችልበት ሁኔታ አልነበረም። ባህላችንም ሆኖ ማህበረሰባችን consumer አይደለም። Disposable income ኖሮት በከፍተኛ ሁኔታ ኢኮኖሚ ውስጥ እንቅስቃሴ የሚያደርግ አይደለም። በጣም በተወሰኑ ነገሮች ላይ ትኩረት ሰጥቶ የሚኖር ማህበረሰብ ነው። ከእለታዊ ፍላጎቱ ውጪም በሌሎች ጉዳዮች ላይ ትኩረት ሰጥቶ ከፍተኛ ወጪ የሚያወጣ ማህበረሰብ አይደለም። ገቢውም በጣም ዝቅተኛ ነው። So እስከዛ ጊዜ ድረስ በነበረው እንቅስቃሴ የልማትም እንቅስቃሴ አልነበረም። መሰረተ ልማቶችም ላይ መንግስት ጥረት እያደረገ አልነበረም። ገና ከጦርነት የሚወጣ ኢኮኖሚ ነው። 10 ዓመት አካባቢ ገደማ ይመስለኛል። እና እነዛ ሁሉ ተደማምረው ኢኮኖሚ መሟሟቅና አገሪቱ ውስጥ ያለውም የኢኮኖሚ እንቅስቃሴ ለውጥ እያሳየ አልነበረም። 97 ላይ ከተፈጠረው አብዮታዊ revolutionary ስሜት ጋር ተያይዞ ከፍተኛ ተጽዕኖ በሀገሪቱ ኢኮኖሚ ላይ ተፈጥሯል። ምክንያቱም ማህበረሰቡ ወደዛ ኢኮኖሚ የፖለቲካ እንቅስቃሴ የመጣበት መሰረታዊ ምክንያት ድህነት በጣም ከፍተኛ ሁኔታ እጅ ከወርች አስሮት ስለነበር፣ የኑሮ ሁኔታውም ከጊዜ ወደ ጊዜ እያሽቆለቆለ እየመጣ ስለነበር አስፈላጊ የምንላቸው የመሰረተ ልማት ጉዳዮች ውሃ፣ መብራት፣ ስልክ፣ ትምህርት ቤት፣ ጤና ጣቢያዎች የመሳሰሉትም በአስፈላጊው ደረጃ ባለመኖራቸው ማህበረሰቡ ኑሮ በጣም እየተናጋ የነበረበት ሁኔታ ስለነበር ከፍተኛ የሆነ ንቅናቄ አድርጎ በወቅቱ የነበረውን ስርዓት ለማስወገድ ሙከራ አድርጓል። ያንን ተከትሎ በተፈጠረው ችግር ምክንያት በአብዛኛው donor የነበሩት country ዎች፣ ለኢትዮጵያ እርዳታ ይሰጡ የነበሩ አገራት በመጀመሪያ ያደረጉት ነገር ምንድን ነው? የ1997 የፖለቲካ ሁኔታ የተፈታበት መንገድ ብዙ የሚያስደስታቸው ስላልነበር ቀጥታ በመንግስት blank check ይሰጠው የነበረውን ነገር በወረዳዎችና በቀበሌዎችና በአስፈጻሚ አካላት አማካኝነት እንዲያገኝ ነው ያደረጉት። ያ የፈጠረበት የገንዘብ ንጥረት ለመከላከል መንግስት ለመጀመሪያ ጊዜ በከፍተኛ ሁኔታ ከተለመደው contractionary የኢኮኖሚ ፖሊሲ ወደ expansionary የኢኮኖሚ ፖሊሲ በመሄዱና ከፍተኛ የብር ህትመት ውስጥ በመግባቱ ግሽበቱ መነቃነቅ ወይም ሞተሩ ጥርስ ለጥርስ መገናኘትና መፋጨት የጀመረበት ጊዜ ነው 97። ከዛ በኋላ ያንን ተከትሎ ለመሰረታዊ ችግሩ፣ ለህዝባዊ ንቅናቄው መሰረታዊ ችግር የሆነውን ነገር በቅጡ የመረዳት ዝንባሌ ስለተፈጠረ በሙሉ ጉልበቱ መንግስት ወደ ኢኮኖሚው የመግባት እንቅስቃሴ ጀምሯል። ያንንም በማድረጉ ባልተጠበቀ ሁኔታ በከፍተኛ ደረጃ ወደ አገሪቱ ከፍተኛ resource መምጣት ጀመረ። የልማት እንቅስቃሴውም አገሪቱ ውስጥ ሲፈጠር አብሮት በተለመደው ሁኔታ የገንዘብ መጠን መብዛት፣ የኢኮኖሚ እንቅስቃሴ መፈጠር፣ demand pull ም supply push ም ኢኮኖሚ factor ኦች inflation ኑን እያባባሱት መጡ ማለት ነው። እንግዲህ ከዛ ወዲህ ስንመለከት የእቃዎች ዋጋ በከፍተኛ ሁኔታ ንረት ማሳየት ጀምሯል። ምክንያቱም መንግስት ወደ ኢኮኖሚው inject ያደረገው በጣም በርካታ የሆነ ጥሬ ገንዘብ በየሰው ኪስ በመግባቱ፣ ልክ በዛው ልክ ደግሞ ምርት በዛ ፍጥነት ማደግ ባለመቻሉ ሁለቱ ተደራርበው እንደገና ደግሞ ኢኮኖሚውን ለማሟሟቅ የተደረገው ጥረት ኢኮኖሚውን ከሚገባው በላይ እንዲግል በማድረጉ እነዚህ ሶስት ነገሮች factor ሆነው ግሽበትን አባብሰውታል። እንግዲህ ከዛ ጀምሮ ያለማቋረጥ የኢትዮጵያ ግሽበት አንዴ ወደ አንድ digit፣ ሌላ ጊዜ ደግሞ ወደ ሁለት digit እየሄደ እስከ 2004 ዓመተ ምህረት ቀጥሎ ነበር። እንግዲህ በጣም ከፍተኛ ግሽበት ያየንበት ዘመን በዛ ሂደት ውስጥ የ10% ግሽበት ነው ወደ ሁለት digit የተጠጋ የምንለው። ከዛ በተረፈ 9፣ 8 በዚህ ውስጥ ነበር የሚጫወተው። በእርግጥ ኢኮኖሚ በከፍተኛ ሁኔታ እድገት እያሳየ የመጣበትም ስለነበር፣ ያንን ተከትሎ ደግሞ ፍላጎትም እየጨመረ በመምጣቱ፣ ፍላጎቱን ተከትሎ የተለመደው inflation፣ ይሄ ዝቅተኛ ደረጃ የምንለው inflation፣ ለእድገት የሚጠቅመን inflation ማለት ነው። ያም ያደረገው positive impact በመኖሩ ግሽበቱ ከቁጥጥር ውጭ አልወጣም። እንደተለመደው የኢትዮጵያ መንግስት በታሪክ ስንመለከተው በአብዛኛው በፖሊሲ ደረጃ contractionary policy ነው የሚከተለው። ገንዘብ በስፋት በማተም ኢኮኖሚ ውስጥ የማስገባት ልምድ የለውም። ያ ደግሞ በአንድ በኩል ኢኮኖሚው በሚፈለገው ፍጥነት እንዳያድግና የገንዘብ አቅርቦት ሰፍቶ ኢኮኖሚው እንዲሟሟቅ አላደረገም። በሌላ በኩል ግን ግሽበትን በፍጹም ከተለመደው የ2ና የ3% እንዳይወጣ አድርጎት ቆይቶ ነበር። ቅድም እንዳልኩ ግን ከ97 በኋላ የተፈጠረው ፍላጎት፣ የማደግ የመለወጥ ፍላጎት በከፍተኛ ሁኔታ በሀገሪቱ ውስጥ ሲንቀሳቀስ፣ ህዝብን በዛ ልክ ፍላጎቱ እያደገ ሲመጣ ፍላጎት ደግሞ ሌላ ፍላጎት እንደሚጨምር ይታወቃል። ምክንያቱም የሰው ልጅ በኪስ ውስጥ ገንዘብ ባገኘ ቁጥር በኢኮኖሚክስ እንደምናውቀው የመግዛት፣ ተጨማሪ ፍላጎት የማሳደግ፣ አዳዲስ demand ኦችን የማምጣት ባህሪ አለው። እነዛን ተከትሎ እንግዲህ የውጭ እቃዎችም ወደ ኢትዮጵያ በስፋት የመግባት ነገር ተፈጥሯል እና በጥቅሉ የኢትዮጵያን economic trend ስንመለከተው እስከ 2004 ዓመተ ምህረት ድረስ ግሽበቱ አዲስ ባህሪ ይዞ መጥቷል። ነገር ግን አስጊ በሆነ ሁኔታ በኢትዮጵያ አቆጣጠር አስጊ በሆነ ሁኔታ ግን ኢኮኖሚውን impact እያደረገ አልነበር።
2004 በኢትዮጵያ አቆጣጠር።
ምክንያቱም እድገቱን በዛው ፍጥነት አብሮ ይሄድ ነበር። ግሽበቱን beat ለማድረግ የሚያስችል የአቅርቦት ኢኮኖሚ በፍጥነት የሚያድግበትም ሁኔታ ስለነበር ተመጣጣኝና ተመጋጋቢ ሂደት ነበረው። ግን ግሽበት ከምናውቀው የ2 የ3% እስከ 10% የሄደበት ሁኔታ ነበር። እንግዲህ 2004 ዓ.ም. ላይ ስንመጣ ነገሮች በሙሉ ባህሪያቸው completely ተለውጧል። ከ2004 ዓ.ም. በኋላ አዲስ የፖሊሲ አቅጣጫዎች ተቀይሰዋል። እነዛ የተቀየሱ የፖሊሲ
በዛ ዓመት ግን ምን ልዩ ሁኔታ ተፈጥሮ ነው ነገርየውን shift የማድረግ አጽም የሚያሳየው?
እንግዲህ አንዱ የመንግስት ፖሊሲ ለውጥ ነው። የመንግስት ፖሊሲ ለውጥ የተከተለው ምንድን ነው? በተመጣበት ፍጥነት ኢኮኖሚውን ለማሳደግ የሚያስችል አቅም እየቀነሰ መጥቷል። ዓለም አቀፍ ማህበረሰብ ከፖለቲካው ጋር በተያያዘ ለሀገሪቱ የሚሰጠውን የኢኮኖሚ ግብአቶች የሚቀንስበት ሁኔታ ተፈጥሮ ነበር።
እንደምናውቀው የኢትዮጵያ ኢኮኖሚ ከራሱ በሚያመነጨው resource ብቻ አይደለም እድገትን የሚያመጣው። ምክንያቱም በራሳችን አቅም GDP ያችን ለማሳደግ የምንችልበት ሁኔታ በጣም ውስን ነው። እንደ ሌሎች ሀገሮች የተፈጥሮ ሀብት የለንም፣ ነዳጅ የለንም፣ አልማዝ የለንም። ያው ውስን የሆኑ inelastic የሆኑ የ agriculture ምርቶች ላይ ነው dependent የሆንነው። እነዚህ የ agriculture ምርቶች ደግሞ በዓለም አቀፍ ገበያ ላይ በስፋትም ቢወጡ inelastic ባህሪ ስላላቸው የሚፈለገውን የውጭ ምንዛሬ ማምጣት አቅም የላቸውም። በዚህ ላይ ደግሞ competitor ኦቻቸውን በጣም high ነው። ለምሳሌ አሁን ቡና ላይ በአጭር ጊዜ ውስጥ እነ ቪየትናም የመሳሰሉ ሀገሮች ወደ ቡና ኢኮኖሚ ውስጥ በመግባታቸው የኤክስፖርት አቅማችንን አዳክሞታል። እነሱ ከኛ በተሻለ አቅም በስፋትም በጥራትም በሎጂስቲክም የሚያቀርቡበት ሁኔታ ስለነበር ማግኘት የሚገባንን ጥቅም የሚያሳጣን ነገር ይፈጠራል። ያው አንዳንዴ በመሀል የተፈጥሮ ሁኔታ ቡናውን ሲመታው ወይ ሰሊጡን ሲመታው የኛ ኤክስፖርት የማድረግ አቅም ያድጋል እንጂ በጣም constant የሆነ እድገት ነው ያለን። ስለዚህ በአብዛኛው እድገታችን የተመሰረተው ከውጭ በሚመጣ ብድር፣ እርዳታ፣ ድጎማ፣ ድጋፍ ነው እና በዚህ ሁኔታ ላይ ነው እንግዲህ የኢትዮጵያ ኢኮኖሚ።
ግን አቶ ሙሼ ትንሽ አንድ ሁለት ነገሮች ባነሳ ደስ ይለኛል። ምክንያቱም ከዚህኛውም ከብልጽግና መንግስት በፊት የነበረው በኢህአዴግ ዘመን ልበለው የጠቅላይ ሚኒስትር ኃይለማርያም ደሳለኝ የነበሩበትንም ጊዜ ያው እንደ ኢህአዴግ ዘመን ቆጥሬው ማለት ነው። አንደኛ በወቅቱ አቶ መለስ ምን ይሉ ነበር? የዋጋ ንረት ወይም መጨመር እየታየ ያለው በኢኮኖሚ እድገቱ የተነሳ ነው ብለው ሲሉ፣ ህብረተሰቡ ግን እድገት ካለ እኮ ዋጋ መርከስ ነበረበት፣ ኑሮ ደስተኝነትን ሊያመጣልን ይገባ ነበር፣ ይሄ paradox ይሄ እንቆቅልሽ ምንድን ነው በሚል እንደውም በህብረተሰብ ላይ እንደ መሳለቅ ተደርጎ ይቆጠር ነበር ነው። አንደኛው እድገት የዋጋ ግሽበትን ወይም መናርን የሚያስከትለው እንዴት ነው? በኢትዮጵያ ሁኔታ አስከትሏል። በእርግጥም አስከትሎ ነበር፣ አቶ መለስ ሲሉት እንደነበረው ነው። አንድ ሁለተኛው አቶ ኃይለማርያም ደሳለኝ ገንዘቡን devalue አደረጉት ከ15 ብር ወደ 30 ብር፣ አንድን ዶላር ከ15 ብር ወደ በአቶ መለስ ጊዜ ነው እንደዚህ አድርገውታል። ግን ያ የዋጋ መናርን ነው ያስከትልብን። መንግስት ቀድሞውኑ ያላሟላው ነገር ስላለ ነው። በምን የተነሳ ነው? Intention ኑ export ን ለማበረታታት import ን discourage ለማድረግ አይደለም፣ የውጪ ንግድን ለመጨመር ነው።
መልካም፣ እንግዲህ ቅድም አንተ እንዳነሳኸው በ principle ደረጃ የአንድ ሀገር ኢኮኖሚ እድገት ግሽበትን ሊያስከትል የሚችልባቸው ሁኔታዎች አሉ። ምክንያቱም ሁለት ፖሊሲዎች በአንድ ሀገር የግሽበት ኢኮኖሚ ላይ impact አላቸው። Monetary policy እና fiscal policy። ኢትዮጵያ ውስጥ unfortunately ሁለቱንም decide የሚያደርገው መንግስት ነው። ሌሎች ሀገሮች ላይ ግን ሁለቱም ፖሊሲዎች decide የሚያደርጉት የተለያዩ አካላት ናቸው፣ central bank እና መንግስት government የምንለው። ኢትዮጵያ ውስጥ ግን አንዱ ከአንዱ የሚለይበትም ሁኔታ የለም።
ማለት እንዴት? ለምሳሌ በአሜሪካ Federal Reserve Bank አለ እና በኬንያ central bank ኣቸው አለ።
እነዚህ በመንግስት ቁጥጥር ስር ያሉ ኢንስቲትዩቶች አይደሉም። ስለዚህ እነሱ monetary policy ላይ ይወስናሉ። መንግስት fiscal ፖሊሲዎችን ያወጣል። ሁለቱ በተለያየበት ሁኔታ balance ለማድረግ የሁለቱ competition ጠቃሚ ነው።
በካፒታሊስቱ ዓለም ግን መንግስት እንዴት ማለት ገበያውን የሚወስነው ገበያው በሚወስነው መሰረት valued እያደረገ Federal Reserve Bank በአሜሪካ central
ገንዘብና ገንዘብ ነክ ነገሮች ላይ ይወስናል አደለ?
በፖሊሲ ደረጃ ማለት ነው።
Fiscal ፖሊሲዎቻችን ለምሳሌ አሁን የምንላቸው የመሬት ፖሊሲ ሊሆን ይችላል አደለ? የገንዘብ ዝውውርን ሊሆን ይችላል። ወይንም ደግሞ ከኢኮኖሚው ጋር ኢኮኖሚውን የእድገት አቅጣጫ ሊሆን ይችላል። ለምሳሌ ሊበራል ዲሞክራሲ ልከተል፣ ነጻ የገበያ ስርዓት ልከተል፣ ወይንም developmental economy ልከተል የሚሉት ነገሮች እነዚህ ፖሊሲ አቅጣጫዎች የ government ፖሊሲዎች ናቸው። Monetary fiscal ፖሊሲዎቹ monetary ፖሊሲዎቹ ግን ገንዘብና ገንዘብ ነክ የሆኑ ነገሮችን የገንዘብ ህትመትን፣ የገንዘብ ዝውውርን፣ የገንዘብ ስርጭትን፣ ወለድን፣ የ foreign currency አቅርቦትን፣ የ foreign currency ፍላጎትን፣ foreign currency ላይ የሚኖረውን rate የሚወስኑት ደግሞ monetary ፖሊሲዎች ናቸው። So የሌሎች ዓለምን ለማሳየት የፈለጉት አንዱ በኢትዮጵያ ኢኮኖሚ ላይ negative impact የሚያመጣው ነገር ሁለቱንም ተቆጣጣሪው እሱ በመሆኑ ነው። ኢኮኖሚ ፖሊሲውንም አውጪው መንግስት ነው፣ የሚፈልገውንም ገንዘብ የሚያትመው እሱ ነው። እነዚህ ነገሮች impact አሳድረዋል ማለት ነው። በተለይ ደግሞ እንደየስርዓቱ ባህሪ ስናይ መንግስት በነዛ ተቋማት ላይ የሚመድበው ሰው የፖለቲካ ተሿሚ ሲሆን የፖለቲካ interest ን ከማስፈጸም አኳያ ብቻ ስለሚካሄድ ኢኮኖሚው የሚረሳበት ጉዳይ አለ ብዬ ስለማምን ነው። ወደ ዋናው ነጥብ ስንመለስ ምንም ጥያቄ የለውም የኢኮኖሚ እድገት በአንድ ሀገር ውስጥ የሚያስከትለው ግሽበት አለ። ምክንያቱም ኢኮኖሚውን አሳደግከው ማለት ፍላጎትን ጨመርክ ማለት ነው። Demand ን ጨመርክ ማለት ነው። በአንድ በኩል ደግሞ ምንድን ነው extreme የሆነ የገንዘብ አቅርቦትም አብሮ ይኖራል። የገንዘብ አቅርቦት በሁለት መንገድ፣ directly ገንዘብ አትመህ ወደ ኢኮኖሚ በማስገባት፣ ሁለተኛ የኢኮኖሚ ውስጥ ያለውንም ገንዘብ velocity በመጨመር አይደለ? በተለያየ መንገድ የገንዘብን ዝውውር ስርጭትና የመግዛት አቅም ልታሳድገው፣ አቅርቦትን ልታሳድገው ትችላለህ። እነዚህ ነገሮች ሲፈጠሩ demand ያድጋል፣ ፍላጎት በሰው ዘንድ ያድጋል። የሰውን ፍላጎት የሚያሟላ አቅርቦት ግን ከሌለ inflation ይከተላል። ምንም ጥያቄ የለውም። Supply side ኡ ማለት ነው። Supply side ኡ በሚፈለገው ደረጃ አንተ ወደ ኢኮኖሚ ባስገባኸው ገንዘብ ወይንም ባቀረብከው አቅርቦት ልክ የሚወሰን ስለሆነ inflation ን ያስከትላል። አንዳንድ ኢኮኖሚዎች የኢኮኖሚ እድገት ሲያስከትሉ በጣም የኢኮኖሚ መጋል ሲመጣ inflation ይከተላል። እነዚህ ፖሊሲዎች የሚታወቁ ወይም ተግባራዊ የሆኑ ነገሮች ናቸው። ግን የኢትዮጵያ ኢኮኖሚ እድገት ምን ያህል ነበር የሚለው ላይ መነጋገር ይቻላል። እንደሚባለው inflation ኑን በዛ ደረጃ ሊያስፈነጥረው የሚችል የኢኮኖሚ እድገት ስለነበረ ነው ወይንም ደግሞ በውስጡ የነበረው corruption ያሳደገው impact ነው። የጥቂት ግለሰቦች በኢኮኖሚ ውስጥ የነበራቸው ሚና የሀገሪቱን resource በሙሉ ወደ ራሳቸው በማስገባታቸው የመጣ ችግር ነው። ምርታማነትን ያሳደግንበት መንገድ በተገቢው ሁኔታ ኢኮኖሚው መቋቋም እንደማይችል የሚያደርገው ስለነበረ ነው። እነሱን መወያየት ይቻላል። ግን ምንም ጥያቄ የለውም፣ የአንድ ሀገር ኢኮኖሚ እድገት inflation ን ያስከትላል።
ስለ devaluation ኑ።
Devaluation እንግዲህ devaluation በቀጥታ የሚገናኘው ከገንዘብ አቅርቦት ጋር ነው። የአንድ ሀገር የገንዘብ አቅርቦት ባደገ ቁጥር ያ ገንዘብ የመግዛት አቅሙ እየደከመ ይመጣል። ትላንት ከነበረው ገንዘብ ዛሬ የነበረው ገንዘብ በቁጥር ብዛት ሊሆን ይችላል እንጂ በመግዛት አቅሙ ይወርዳል። ወረቀት የማተም የሚሆንበትም ደረጃ አለ። ስለዚህ ብዙ ገንዘብ ወደ ኢኮኖሚ ውስጥ በገባ ቁጥር የመግዛት አቅሙ ይዳከማል። የመግዛት አቅሙ ሲዳከም ብር ከሌሎች ገንዘቦች ጋር ያለው ተመጣጣኝ አቻ ግመታም እየወረደ ይመጣል። So መንግስት ያን ያደረገው ምንድን ነው? ዓለም አቀፍ ማህበረሰብም አበዳሪዎች በተለይ ወደዚህ ሀገር የሚያስገቡትን ብድር መቆጣጠር ስለሚፈልጉ፣ ነገ ከነገ ወዲያ ከብድሩ የሚያገኙትንም ትርፋቸውንና የሚያገኙትንም የገንዘብ መጠን highly inflated የሆነ እንዳይሆን ስለሚፈልጉ፣ ኢትዮጵያም ደግሞ ኤክስፖርት ለማድረግ የምትፈልጋቸው ነገሮች በብር በሌለው የብር አቅም ላይ ተመስርተው የሚደረጉ ስለሆኑ competitive መሆን እያቃታቸው ስለመጣ devalue ማድረግ አስፈላጊ አማራጭ ሆኖ ተገኝቶ ነበር። እኔ አሁን ለምሳሌ እሱን የ devaluation ስርዓት የምደግፈው የ devaluation ስርዓት ነው። ምክንያቱም progressive ነው። ኢትዮጵያ በቂ የውጭ ምንዛሪ አቅርቦት በሌላት ሁኔታና በፈለገችው ደረጃ የውጭ ምንዛሪ ማግኘት በማትችልበት ሁኔታ የዶላርን የብርን የመግዛት አቅም በጣም ከባድ በሆነ ሁኔታ devaluate ማድረግ ተከታታይ impact ኦች እንዳሉት ስለምገምት ማለት ነው። ስለዚህ inflation ኑን በወቅቱ inflation ኑን ተከትሎ የመጣው ነገር ከሀገሪቱ ኢኮኖሚ እድገት ነው። አዲስ demand፣ አዲስ ፍላጎት አምጥተናል። የአዲስ demand ና ፍላጎት በአቅርቦት የተደገፈ ስላልነበረ ሁለቱ contradictory value ስላላቸው ያንን ያስከትለዋል።
መልካም፣ ፕሮግራሙ ወረት ነው። አጀንዳችን ደግሞ የዋጋ ግሽበት፣ እንግዳችን አቶ ሞሼ ሰሙ ናቸው። አብራችሁን ሁኑ። ወደ ጥያቄዎች ያልፋለሁ። መንግስት የዋጋ ንረትን መጠን rate ኡን ካለፋ ገደም ይህን ያህል ነው ይላል። ለምሳሌ 19% ላይ ነው የሚል ነገር ያነሳል። የግል expert ኦች በውስጥም በውጭም ያሉት ደግሞ የተለያየ ቁጥር ነው የሚናገሩት። አንዳንዶቹ 40% ያደርሱታል። በጣም ጥቂቶች ደግሞ አይ ኧረ እስከ 60 በመቶም ሊዘልቅ ይችላል ይላሉ። እና በአንተ ሂሳብ ይሄ አሁን የሚታየው የኢትዮጵያ የዋጋ ግሽበት መጠን ስሌቱ መሀል ሜዳ ላይ እዚህን ያህል ነው የምትለው ነገር አለ? መለኪያስ ምን ሊሆን ይችላል?
እሱ በጣም አስቸጋሪ ነገር ነው በዚህ ቁጥር ለማስቀመጥ። ግን ለምን ተለያዩ ወይንም ደግሞ በዚህ ደረጃ gap ለምን ይኖራል የሚለው ላይ መነጋገር ይቻላል። ምክንያቱም የ consumer price index መስራት ይጠይቃል። Consumer price index ለመስራት ደግሞ ብዙ data ዎች ማሰባሰብ ያስፈልጋል።
ብዙ data ማሰባሰብ
ያን ለማድረግ ደግሞ በኢትዮጵያ ቆዳ ስፋት ሁሉ ተንቀሳቅሶ መስራት ያስፈልጋል እና
Central Statistics Agency የሚባል አለ።
አለ። ይህንን ይሰራል መንግስት።
ይሰራል።
ግለሰብ ግን እንደ ግለሰብ ይህን ነገር ለመስራት ሊያስቸግር ይችላል ማለት ነው።
እና የመንግስትን መጠቀም እንችል?
እንችላለን። ግን አሁን ቁም ነገሩ የመንግስትን ላለመጠቀም ሌሎች ሀሳቦች እየመነጩ መምጣቱ ነው። ለምሳሌ independent የምንላቸው የኢኮኖሚ expert ኦች ወይም የኢኮኖሚ school of thought ተከታዮች 60% ያደርሱታል። እንደ IMF ያሉ የዓለም አቀፍ የገንዘብ ድርጅቶች ደግሞ 19% ኡን ወይ 25 ወይ 20% ወይ 30% ይሉታል። በመካከል ደግሞ ያሉ independent ም ባይሆኑ እንደ Africa Development Bank ያሉት ደግሞ በ World Bank ና በመንግስት መካከል ያለ rate ይወስዳሉ። So ይሄ ሁሉ ምስቅልቅል ለምን ይኖራል ነው መነጋገር ያለብን እኔ ይመስለኝ basic ችግሮቹ ላይ። እንግዲህ ያው እንደሚታወቀው headline inflation እና core inflation የሚባሉ ነገሮች አሉን አይደለ? Headline inflation ማለት overall ኢኮኖሚ ውስጥ ያሉትን ምርቶች በአንድ basket ውስጥ በተለያየ ሴክተር በስምንት ወይም በዘጠኝ ሴክተሮች ለይተህ evaluate የምታደርግበት መንገድ ነው። እነዚህ እንግዲህ በውስጡ volatile የሆኑ የ inflationary product ኦችን ይጨምራል። ለምሳሌ ምግብና ምግብ ነክ ነገሮች ባህሪያቸው በጣም volatile ነው። እንደ ኢትዮጵያ ባለ ደግሞ በተለይ በጣም ምርት በበቂ ሁኔታ በማይቀርብበት ሀገር ላይ የ inflation rate ኡን በጣም እንዲዋዥቅ የሚያደርጉ ነገሮች ናቸው። Core ስንል ግን እነዚህን volatile የሆኑ ነገሮችን አውጥተን ቢሆንም ግን core የምንላቸው product ኦች ላይ የተመሰረተ rate የመጠቀም ነገር ነው። So ኢትዮጵያ ውስጥ ሁለት ሶስት ነገሮችን ለማንሳት ይቻላል የመንግስት ፖሊሲ ችግሩን። አንደኛ ከመንግስትም አቅምና ቁጥጥር ውጭ የሆነ መረጃ የመሰብሰብ፣ መረጃን analyze የማድረግና ያንን መረጃ በበቂ ሁኔታ interpret የማድረግ አቅም አለመኖር አለ ብዬ አስባለሁ። ይሄ እንግዲህ አገሪቱ ካላት የተማረ ኃይል፣ ካሏት የመረጃ ማሰባሰቢያ institution ኦች ብዛትና ቁጥር፣ መረጃ ለመስጠት ማህበረሰቡ ካለው ፍላጎት፣ መረጃን በቅጡ በትክክለኛው ደረጃ የመስጠት ፍላጎት አለመኖር፣ እንደገና ደግሞ ገበያ ውስጥም ስንገባ በምርት ደረጃ በተለይ imported የሚሆኑ goods እዚህ ሀገር ላይ የ price ጣራቸው ብዙ ጊዜ ከሚገባው በላይ ላለማደግ ምክንያት የሚሆነው የሚመጡት እቃዎች፣ በምርትነት የሚመጡት እቃዎች content ኣቸው ዝቅተኛ በመሆኑ price ከፍ እንዳይል በማድረግ የሚጫወቱት ሚና ስላለ፣ net weight ኣቸውም በጣም ዝቅተኛ ስለሆነ ከሀገሪቱ ውስጥ ያለው GDP ላይ የሚኖረው impact ቀላል ስላልሆነ ነው ብዬ አምናለሁ። ሌላው መንግስት እንደምናውቀው these days ግብር የሚተምነው በግምት ነው። ይሄ ከግብር የሚሰበሰብ ገንዘብ ወይንም ደግሞ አገሪቱ አምርተዋለች ብለን የምናስበውን የ GDP መጠን ያዛባል። በየሱቁ እየዞረ መንግስት ገብቶ አንተ በቀን 5,000 ትሸጣለህ፣ አንተ 7,000 ትሸጣለህ፣ አንተ 6,000 ትሸጣለህ እያለ ነው ግብር የሚጥለው። በተለይ እነዚህ በ VAT system ውስጥ ያላለፉትን፣ even በ VAT system ውስጥ ያላለፉትን ሰዎች ግብር ሲተምንባቸው የሚተምንባቸው መንገድ በተጠና መረጃ ባለው መንገድ ትክክለኛ የገቢና የውጪ ስርዓታቸውን በተከተለ ሁኔታ አይደለም። እነዚህን ሁሉ ነገሮች ስታያቸው አብዛኞቹ ያሉን መረጃዎች የተዛቡ፣ በ assumption ላይ የተመሰረቱ፣ ጥራት የሌላቸው፣ አልፎ ተርፎም ደግሞ ወደ analysis ወደ ላቦራቶሪ ሲገቡ መንግስት ካለው የፖለቲካ ፖሊሲና ከፈለገው direction አኳያ በሚፈልጉበት መንገድ interpret የሚደረጉ ናቸው። ስለዚህ እነዚህ ሁሉ ነገሮች የሚሰጠን መረጃ አስተማማኝ እንዳይሆኑ አድርገዋቸዋል። ከቁጥጥር ውጭ የሆኑ ነገሮች አሉ፣ ከመንግስት አቅም በላይ የሆኑ። በመንግስት ቁጥጥር ውጭ ሆነው ደግሞ መንግስት የራሱን የፖሊሲ አቅጣጫ ወደሚፈልገው መንገድ የማህበረሰቡን ስነ ልቦና ለመምራት የሚጠቀምባቸው tools ኦች አሉት። ዓለም አቀፍ ማህበረሰብን በተለይ አበዳሪዎች የአገርህን ኢኮኖሚና የአገርህን ገጽታ ካለበት ዕዳ ከሰጡህ ዕዳ አኳያ በሚፈለገው ገጽታ እንዲታይ ሲፈልጉ politically ም alliance ሲኖራቸው ወይንም ደግሞ politically alliance ከሌላቸው የሚሰጡ interpretation ኦች አሉ። አንተን በማስጠላት፣ በሌሎች ወገኖች ተወዳጅነት እንዳይኖር በማድረግ politically የሚፈጥርብን economically ና politically የሚፈጠርብን implication አንተን ካለህበት ቦታ ለማስወገድ እንዲጠቅማቸው የተለያዩ መንገዶች ይጠቀማሉ። So እነዚህ ሁሉ ተደማምረው የሚሰጡት መረጃዎች ወደ independent ኦቹ እንድናደላ ነው የሚያደርግ። Independent ኦቹ ምን ያህል አስተማማኝ ናቸው የሚለውን ጥያቄ ስናመጣ የሚነሳ ጥያቄ መኖር ስላለበት ነው። መረጃ የማሰባሰብ አቅማቸውም የእነሱም ውስን ነው። ግን ያገኙትን መረጃ ባገኙት ልክ interpret ሲተረጉሙት ወይም analyze አድርገው ትርጉም ሲሰጡት የማንንም ተጽዕኖ የማንንም ፍላጎት ለማሟላት አይሆንም። እውቀትን፣ ሙያን፣ profession ን ማዕከል አድርጎ ይሆናል። So እንግዲህ እኔ አሁን እነዚህ ላይ plus or minus አድርገን የተወሰነ percent፣ ምክንያቱም ማንኛውም የራሱ የ statistical margin ይኖረው፣ error of margin ይኖረዋል ብለን plus or minus አድርገን ብንወስድ ወደ እውነታው እንቀርባለን ብዬ አምናለሁ። እና ሬዲዮ ጣቢያ፣ ቴሌቪዥን ጣቢያ አላችሁ እናንተም፣ ሬዲዮ ጣቢያዎችንም እንሰማለን። የዓለም ገበያ፣ የኢትዮጵያ ገበያን እየዞሩ የሚጠይቁባቸው፣ የሚጠየቁትና የሚሰጡትን መልስና የእነሱን ዱካ ተከትለን እኛ ልንገዛ ስንሞክር የምናገኘውን price እናውቃለን። መንግስት በዛ ደረጃ በተሰበሰበ መረጃ ላይ ተመስርቶ ነው ብዙዎቹን data ዎች የሚያቀርበው። እና with pinch of salt ነው ልንቀበለው የሚገባው የመንግስትን data ብዬ ነው የማምነው።
ስለዚህ ያንተ ቁጥር መሀል ሜዳ ሰንጠረዥ የለውም?
አዎ፣ ምክንያቱም እንዳልኩ ቁጭ ብዬ analysis አልሰራውም። ስራዬም ቀጥታ ከዚህ ጋር ግንኙነት ስለሌለው already ተሰርቶ የመጣው data ላይ የራሴን ግምት plus or minus አድርጌ ወስዳለሁኝ እንጂ exactly የኢትዮጵያ ግሽበት ይሄ ነው ብዬ ለመናገር የሚያስችለኝ ዝግጁነት የለኝም።
ግን አቶ ሙሼ፣ ምንድነው እዚህ ላይ ህብረተሰቡ መቼም ያው ሚዲያ ላይ ስትሆን ብዙ መረጃዎች ይመጡልሃል እና የመንግስት የሚገልጻቸው የቁጥር ከፍታዎቹ አላለም ጠርዞቹ ህብረተሰቡን የሚያሳምኑ ናቸው ወይ? እና አንዳንድ ጊዜ የ psychological cost አለው፣ የ social cost አለው እና ህብረተሰቡ የራሱን ኑሮ ያውቀዋል፣ ግን ደግሞ መንግስት ጨምሯል ብሎ እንደውም ከፍ አድርጎ የሚገልጸው ነገር አለ እና independent የሚባሉት ደግሞ መሀል ሜዳ ለመፈለግ ይሞካክራሉ። እርግጥ ነው አሁን እንዳልከው የ independent expert ኦች ወይም ተቋማት የሚባሉ የእነሱን እንዳለ ለመቀበል ያስቸግራል። ምክንያቱም data ውን መቼና ከማን ሰበሰቡት ነው። አሁን ሊታመን ይችላል ወይም ለመታመን ቅርብ ነው ተብሎ የሚገመተው የመንግስት መረጃ ነው። ለምሳሌ በመንግስት መረጃ እምነት የሌላቸው አካላት የ World Bank ን ይጠቀማሉ ነው። World Bank ከ3 ዓመት በፊት እዚህ አዲስ አበባ World Bank ባዘጋጀው ስብሰባ ላይ ተገኝቼ ነበር እና የዚህ ሀገር country representative ጀርመናዊ ናቸው እና በወቅቱ ጥያቄ አንስቼላቸው ነበር እና የመንግስትን data ነው እንዳለ ተቀብላችሁ እድገት አለ ብላችሁ የምትገልጹት ምክንያቱ ምንድን ነው? እናንተ በራሳችሁ መንገድ expert አሰማርታችሁ data መሰብሰብ ነገር የለም ወይ ብዬ ጠይቄ ነበር እና የተሰጠኝ መልስ ምንድን ነው? የ expert የባለሙያ እጥረት አለብን፣ የበጀት እጥረት አለብን። በሀገሪቷ ስፋት ልክ እኛ ባለሙያ ልከን ልንሰበስብ አንችልም። የመንግስትን data እንቀበልና ባይሆን ትንሽ ዝቅ አድርገን እንጽፈዋለን።
አዎ፣ ቅድም በዝርዝር ለማንሳት እንደሞከርኩት እውነቱን ለመነጋገር የመንግስት data ን ለመቀበል እንዳይገድህ የሚያደርጉ ነገሮች አሉ። በተግባር ሰው እየኖረ ያለው፣ እኔም እየኖርኩበት ያለው፣ አንተም እየኖርክበት ያለው ህይወት የሚሰጠን ትርጉም አለ። ቁጥሮች ትርጉም የሚሰጡበት ቦታ አለ አይደል? አሁን ለምሳሌ ለብዙ ኢትዮጵያዊ የኢትዮጵያ ግሽበት 19% ነው ስትለው ምንድን ነው 19% ምን ማለት ነው? Okay፣ እኔ በምገዛው ዳቦ፣ በምገዛው እንጀራ፣ በምገዛው ሽንኩርት፣ ስንዴ፣ ቲማቲም ላይ ምንድን ነው ያመጣው impact የሚለውን ነው ማወቅ የሚፈልገው አይደል? እና ደግሞ እንደምናየው ባለፈው 3-4 ዓመታት ግሽበቱ 60% የደረሰበት ጊዜ ነበር። ይሄ መንግስትም ራሱ ያመናቸው ነው። Year to year ወይንም ደግሞ overall inflation ኑ ማለት ነው። እና ለእኔ አሁን ቅድም እንዳልኩ ቁጥሮቹ ላይ ሁልጊዜም የተለያየ ተጽዕኖችና ፍላጎቶች ስለሚታከሉበት፣ እነዛ ተጽዕኖችና ፍላጎቶች ደግሞ የበለጠ ጎልተው እንዲታዩና ደምቀው እንዲታዩ ሲባል የሚጨመሩባቸው ማጣፈጫዎች ስላሉት plus or minus አድርገን ማየት አለብን የምለው ለዚህ ነው። ለምሳሌ አሁን ያለው የአገሪቱ የማህበረሰቡ የመግዛት አቅም በግማሽ ቀንሷል። በዚህ በማክሮ ኢኮኖሚ ፖሊሲው ምክንያት በግማሽ መቀነሱ ብቻ አይደለም፣ የእቃ ዋጋም ደግሞ በእጥፍ ጨምሯል። የትኛውም ገበያ ላይ ገብተን እቃ ብንጠይቅ የምናውቀው ከነበረው ከ6 ወር በፊት፣ ከ4 ወር በፊት ከነበረው ዋጋ በተግባር በ double ጨምሯል። ያልጨመሩ እቃዎች አሉ። ለምን? ከፍተኛ የሆነ የገንዘብ እጥረት መንግስት ስለፈጠረ secondary የሆኑ good ኦች፣ ሰዎች ለጊዜያዊ ለአስቸኳይ ፍላጎታቸው የማይጠቀሙባቸው እቃዎች ላይ ፍላጎት ስለቀነሰ ዋጋቸው ወይ constant ሆኗል እዛው በነበረበት ላይ ወይንም ደግሞ ቀንሷል። አንዳንድ ሰዎች አሁን ገበያ ላይ አቅርቦት ላይ የተሰማሩ ሰዎች ስታናግር እቃውን በመያዝ የሚደርስብን ጉዳት፣ የባንክ interest፣ የባንክ ወለድ መክፈል አለመቻል የሚያስከትልብን ጉዳት ከባድ ስለሆነ አንዳንድ ጊዜ ከስረንም እንሸጣለን የሚልበት ሁኔታ አለ። ነገር ግን ሌሎች consumables፣ የሰው ልጅ ለዕለት ተዕለት ፍጆታው የሚፈልጋቸው፣ ለህይወቱ basic የምንላቸው ነገሮች ግን ያለማቋረጥ እየጨመሩ ነው። ዛሬ ሄደህ ነገ ገበያ ስትመጣ የ10 ብር፣ የ15 ብር እንደ እቃው ባህሪ፣ አንዳንድ ቦታም ደግሞ እንደው በ percent ማስቀመጥ የሚሻል ይመስለኛል። የ50ም የ30ም የ40ም የ20% የማይጨምር ምርት የለም። እንግዲህ ይሄ ለእኔ ቅድም ካልኩ ነገር አኳያ ሳስተያየው እንደ አንድ layman፣ እንደ አንድ ኢትዮጵያዊ ዜጋ ራሴን ስወስደው መንግስት የሚሰጠኝን ቁጥር ለማመን እቸገራለሁ። ምክንያቱም በየቀኑ እንደ ማንኛውም ሰው ገበያ ወጥቼ የዕለት ፍላጎቴን ለማሟላት ምፍጨረጨር ሰው ነኝ። ስለዚህ በዛ መፍጨርጨር ውስጥ የነበረኝ ገንዘብ የመግዛት አቅሙ ምን ያህል እንደተመታ፣ ምን ያህል እንደወረደ፣ በምን ያህል percent እንደጨመረብኝ የሚሰማኝ ነገር አለ። ቁጭ ብዬ ስታቲስቲክስ ባልሰራም ወይም ቁጥር ደምሬ ቀንሼ ባላወጣም። በተቃራኒው መንግስት ደግሞ በተከታታይ ባወጣቸው ፖሊሲዎች ምክንያት ይህንን ነገር ማስቆም ችያለሁ፣ ገትቻለሁ እያለ ያለበት ሁኔታ አለው። እና እኔ 19%፣ 20%፣ 30% ቢባል ቅድም ካልኩ በተለይ ዋነኛ መሰረታዊ ጉዳይ መንግስት ታክስ ለመሰብሰብ እዚህ ሀገር የሚሄድበት መንገድ፣ አሁን ሰሞኑን ስጋ ቤቶች፣ ባሮች፣ ካፌቴሪያዎች፣ ሬስቶራንቶች ላይ ጥናት አድርጌ የሚከፈለው ደሞዝ ለዝቅተኛው 5,000 ብር ነው ምናምን ብሎ መድቦ በዛ ላይ ነው ታክስ የምትከፍሉት የሚል hasty እና generalized የሆነ ውሳኔ ሲወስን real የኢትዮጵያ GDP ስ እውነት ነው ወይ ብዬ እጠይቃለሁ። ምክንያቱም የእነዚህ ሁሉ ድምር ውጤት ነው አይደለ? የዕለት ተዕለት አገልግሎትና ምርት ድምር ውጤት ነው የምንለው GDP እውነት ነው ወይ? ምክንያቱም እኛ እናውቃለን፣ ስጋ ቤት ሲባል ትልቅ ስጋ ቤት አለ፣ ትንሽ ስጋ ቤት አለ። ሰፈራችን ለዕለት ፍጆታችን በኪሎ 700፣ 600፣ 500 ብር የሚያቀርብልን ስጋ ቤት አለ፣ 2200 የሚሸጥ ስጋ ቤት አለ። እንዴት ነው እነዚህም በጅምላ አንድ አይነት price set አድርገህ ታክስ ማግኘት የሚገባኝ በዚህ ገቢ ላይ ነው የሚገኙት ብለህ የምትወስነው? ሌላውም የግብር ስርዓት ይኸው እኮ ነው ኢትዮጵያ ውስጥ። አንድ ቁጭ ብሎ ቢሮ ውስጥ ቁጭ ያለ accountant በህይወቱ አንድ ቀን እቃ ሸጦ እቃ ገዝቶ የማያውቅ accountant ወይም ኦዲተር አንተ ትርፍህ ይሄን ያህል ነው ብሎ የሚመድብበት ሀገር ነው። ይሄ ሁሉ ተደምሮ ነው GDP የሚሆነው። እና እኔ በአስገዳጅም ሁኔታ በመንግስት ፍላጎትም የፖሊሲ አቅጣጫን ገጽታ ግንባታንም ከመከተል አኳያ የሚሰጡትን ቁጥሮች ለመቀበል ያዳግተኛል።
ግን አቶ ሙሼ፣ ይሄ የቁጥር ጭቅጭቅ ጉዳይ በኢህአዴግም ዘመን ያስተዋልነው ነው። እሷ ነገር አሁንም የቀረች አትመስልም። በተለያየ ፍላጎት ባላቸው አካላት የቁጥር ጭቅጭቁ ምን አመጣው? ከዚህስ ጀርባ ህብረተሰቡ ምን የሚጠቀመው ነገር አለ? ወይስ ከጭቅጭቋ ጀርባ የምትገኝ ነገር አለች ወይ ለእኛ ግልጽ ያልሆነች?
ቅድም ያልኩ ነገር ነው እንግዲህ፣ አንደኛው አቅም ነው። ምንም በቃ አቅም ከሌለ የለህም። የሚፈለገውን data በሚፈለገው ደረጃ መሰብሰብ፣ analyze አድርገህ interpret አድርገህ ማውጣት ካልቻልክ አልቻልክም። አንዱ እሱ ነው ችግሩ። ሁለተኛ ነገር ደግሞ ገጽታ ነው። ዓለም አቀፍ ገጽታ ለመገንባት በምታደርገው ጥረት የምታመጣው ቅመሞች ነው፣ የምትጨምረው ቅመሞች ናቸው። ሶስተኛው ነገር ደግሞ local ፖለቲካውንም ለማረጋጋት፣ እኔ የተለየው መንግስት ነኝ ለማለት፣ እኔ ችግርን ፈትቼልሃለሁ፣ በእኔ ስርዓት ውስጥ ሁሉ ነገር አሸወይና ሆኗል፣ ዓለም ገነት ሆኗል ለማለት የምትጠቀምበት መንገድ ነው። ማህበረሰቡ ችግሩን አያውቅም ወይ? ያውቃል። ከችግሩ ተነስቶ ሊወስድ የሚችለው ነገር አለ ወይ የለም ወይ? አለ። የጊዜ ጉዳይ ነው። ምክንያቱም የዕለት ተዕለት ህይወቱን ማሸነፍ እስኪያቅተው ድረስ ማንኛውንም ፕሮፓጋንዳ ተቀብሎ ይቀጥላል። ግን የዕለት ተዕለት ኑሮ ማሸነፍ የሚያቅተው ጊዜ ሲመጣ ያን ጊዜ የሚወስዱ አቋም ይኖረዋል። አሁን እንዳልከው መንግስታት ከእንደዚህ አይነት ነገር ወጥተው ችግሩን የጋራ ችግር አድርገው ለዚህ የጋራ ችግር መፍትሄ የምንፈልግበትን mechanism ማበጀት ነው የሚጠቅመው እንጂ ሰዎችን በቁጥር፣ okay፣ በሌለ ቁጥር ላይ ተመስርቶ ወደፊት ተስፋውን እናለመልመዋለን በሚል መንገድ መሄድ የሚጠቅም አይደለም። ምክንያቱም የሰው ልጅ በተስፋ ነው የሚኖረው፣ ታውቃለህ አይደል? ግን ተስፋው የሚጨበጥ፣ የሚዳሰስ፣ እኔ ጋር ባይመጣ አንተ ጋር የሚመጣ፣ አንተ ጋር ባይመጣ ሌሎች ሰዎች ጋር የሚመጣ ከሆነ ነው ቀጣይነት የሚኖረው። ይሄ ተስፋ እውነትም ተስፋ ነው፣ ነገ ከነገ ወዲያ ወደ ተግባር የሚለወጥ ነው እንድትል የሚያደርግ ያ ነው። ሁላችንም ድሆች፣ ሁላችንም ችግርተኞች፣ ሁላችንም ተመጽዋቾችና ሁላችንም ብሶተኞች ከሆንን ግን የተሰጠ data ላይ ጥርጣሬ ማንሳት ያስፈልጋል። ቅድም ያልኩህ technical ችግሮቹ እንደተጠበቁ ሆኖ political decision ኦች የሚያመጡት impact ቀላል አይደለም። የገጽታ ግንባታ የሚባለው ነገር ድሮም ኢህአዴግ ይሄው ነው። የገጽታ ግንባታ ውስጥ ገብቶ ነው በሌለ የሀገራዊ GDP ላይ፣ በሌለ የ inflation ላይ፣ በሌለ እድገት ላይ ተመስርቶ ultimately ስርዓቱ ሲወድቅ ምስቅልቅሉ ወጣ። ለመውደቁ ምክንያቱ ያው የምልህ የራሱ interpretation አለው። ኢህአዴግ ራሱ ነው የመጣው፣ ራሱ አይደለም፣ በከፊል ነው የመጣው፣ በከፊል አይደለም የሚለው የፖለቲካ ጉዳይ ተቀምጦ ግን ለውጥ ነበር። Whatever transition እንበለው ወይ ነው፣ እዛ ውስጥ ገብቼም ለጊዜው መዳከር ስለማልፈልግ ለውጥ ተፈጥሯል። Whatever የመጣው ስርዓት፣ አሁን ያለው ስርዓት ደጋግሞ እንደሚናገረው የደቀቀ የሞተ ኢኮኖሚ ነው የተቀበልኩት ብሏል። እሱ ስላለ አይደለም ማምነው እኔ። ሰዎች ግን ኢኮኖሚው በፈጠረባቸው ችግር፣ ፖለቲካው በፈጠረባቸው ችግር አምፀው ወጥተው አደባባይ ላይ ሄደው በጥይት እስከ መሞት ደርሰዋል። ኢህአዴግ ይለን የነበረው ነገር ትክክል እንዳልሆነ አንዱ መረጃችን እሱ ነው። በተግባር በአይናችን ያየነው ስለሆነ ተራብኩ፣ ተጠማው፣ ታረዝኩ፣ ተቸገርኩ፣ መታከም አልቻልኩም፣ መማር አልቻልኩም፣ ህይወቴ መለወጥ አልቻለም፣ የተሻለ ነገር ማግኘት አልቻልኩም ብሎ ነው አደባባይ የወጣው። Political decision ኑ እንዳሉ፣ ፖለቲካ ነገሮቹ እንዳሉ ሆኖ እና ስለዚህ እኔ አሁንም የምለው ምንድን ነው፣ መንግስትን በሚመለከት እነዚህን ነገሮች ስናነሳ ያው አንዱ ባለበት ቦታ ላይ ስልጣን ላይ ለረጅም ጊዜ ለመቆየት ከምታደርጋቸው ነገሮች ውስጥ አንዱ ገጽታ ግንባታ ነው። ገጽታ ግንባታ ጠቃሚ ነገር ነው። ማህበረሰብ ተስፋ ማድረግ አለበት። የተጀመሩ ፖሊሲዎችን በማጨለምና በማዳፈን አይደለም ማህበረሰቡን ተስፋ ሰጥተው ወደሚቀጥለው ነገር እንዲሄድ የምታደርገው። ነገር ግን የችግሩ ባለቤት ማድረግም ደግሞ more important ነገር ነው ባይ ነኝ። ለምን አንዳንድ ጊዜ ሌሎች ሀገሮች ላይ experience ኡን ወደኋላ ተመልሰን አሁን የኮሪያን experience ብናይ ማህበረሰቡ የችግሩ አካል ሆኖ ድህነቱን አጣጥሞ የአኗኗር ዘይቤውን ለውጦ፣ okay፣ አባካኝ ያልሆነ፣ ቁጠባን የሚያቅ ባህል፣ እንደዚህ አይነት ለኢኮኖሚው እድገት ጠቃሚ የሆኑ ባህሎችን እንዲያዳብር ማድረግ ይፈልጋል። እዚህ ሀገር ውስጥ እንደምናየውን ትልቁ የመንግስት አንዱ ወጪ የ foreign currency ነዳጅ ነው። የነዳጅ አጠቃቀም ባህላችን እንድናስተካክል መንግስት ለነዳጅ የሚያወጣውን ገንዘብ ለልማት እንዲያውለው ልናግዝ እንችላለን። በምን መንገድ? ችግሩን ስናቅ፣ ባህል እንድናዳብር ተከታታይ የህዝብ ግንኙነት ስራዎች ሲሰሩ፣ ከዚህ በስተጀርባ አገሪቱን ለመለወጥ የሚቻልበት መንገድ እንዳለ ስናምን፣ ከኛ የወጣው ገንዘብ ወይንም ደግሞ እኛ ቆጥበን ያተረፍነው ገንዘብ እውነትም ከዘረፋ፣ ከሙስና፣ ከብክነት፣ ከውድመት እንደሚድን guarantee ኖሮን መንግስት ላይ እምነት ሲያድርብን ይህንን እንሰራለን። So እኔ ችግሮች የአንድ መንግስት ወይንም የአንድ ስርዓት ወይንም ደግሞ የአንድ አካባቢ ማህበረሰብ አይሆኑም። የብዙዎቻችን ድምር ውጤት ናቸው። ድርሻችን ይለያያል። በዛ ድርሻ ልክ ደግሞ የችግሩ ምንጭ መሆናችንን አውቀን ለተሻለ ነገር ደግሞ contribute እንድናረግ በቅርብ መወያየት፣ ችግሩን ማወቅ፣ ችግሩን ስታውቀው ነው እኮ መፍትሄ ማምጣት የምትችለው አይደለ?
መልካም፣ ወደ መፍትሄው እንመጣለን አቶ ሙሼ። አሁን ግን ህብረተሰቡ በዋጋ ንረት ተቸግሬያለሁ፣ ደሞዜም አልበቃኝ እያለ ነው። ስለ ደሞዙ በኋላ እንመጣበታለን። ግን በእርግጥ እንደው የኢትዮጵያን የዋጋ ንረት ወግሽበት ጉዳይ እንደው በልኩ እንየው ብለን ብንል ምናልባት ዓለም አቀፋዊ መመዘኛዎች አሉ። ከነኛ ውስጥ ምሳሌ ፈረንጆቹ ምን ይላሉ? የሚድህ ዋጋ ግሽበት ህፃን ልጅ ከተወለደ በኋላ በእጁ እና በእግሩ የ creeping inflation የሚሳብ ነው። ከዛን ደግሞ በእግሩ መራመድ የሚጀምር walking inflation ይሉታል። እግር አወጣ ማለት ነው። ከዚያን እንደ ሰጋር በቅሎ የሚያሰግር፣ ሩጫም አይደለም እርምጃም አይደለም፣ ግን የሚያሰግር በቅሎ galloping inflation፣ ከቁጥጥር የወጣው ደግሞ hyperinflation ብለው ይከፋፍሉታል። እንደው ህብረተሰቡም ግልጽ እንዲሆንለት በልኩ ለመግለጽ እንዲያስችል ነው ይሄን አብነት የመጣሁት። ከነኚህ ውስጥ ከሚድኸው፣ ከሚራመደው፣ ከሚያሰግረውና ከቁጥጥር ውጭ ከወጣ ውስጥ ከአራቱ በየትኛው ደረጃ ላይ ነው ያለው? እንደው እንመርምረው ካልን።
እኔ የሚያሰግር
እያሰገረ ያለ ነው።
አዎ፣ ለማምለጥ ያው ፈረስ ጥሩ ምሳሌ አይደለም እምልህ፣ ከእጅ ነጥቆ ለማምለጥ እየታገለ ያለ፣ አንተም ደግሞ እንዳይሄድ እየታገልክበት ያለው ሁኔታ ላይ ነው ያለው ባይ ነኝ። እና already አቅም ፈጥሯል፣ ጉልበት ፈጥሯል። ለማምለጥና completely ወደ galloping፣ ወደ መጨረሻው inflation፣ hyperinflation ለመሄድ የሚፈልግ ኢኮኖሚ፣ እያነጠነጠ ያለ ኢኮኖሚ ነው ብዬ ነው የማስበው።
ወደ hyperinflation እየገሰገሰ ነው ማለት ነው።
Hyperinflation ነው አላልኩም፣ galloping ም አላልኩም። የሚያሰግር አዎ። እና ለምንድን ነው ይህንን የምትለው ብትለኝ፣ አንደኛውና መሰረታዊ ነገር አገሪቱ ውስጥ የተፈጠሩት የኢኮኖሚ ፖሊሲዎችን ተከትሎ መካሄድ የነበረባቸው፣ በተለይ monetary ፖሊሲዎችን ተከትሎ መካሄድ የነበረባቸው fiscal ፖሊሲዎች ተግባራዊ ያልሆኑ ብዬ አምናለሁ። ብዙ fiscal ፖሊሲዎች ሀገር ትፈልጋለች ብዬ አምናለሁ። ሁለተኛ አገሪቱ ውስጥ አሁን ስንመለከት
አቶ ሙሼ፣ አሁን በቅርቡ የፓርላማ ውይይት ነበር። I think ዶክተር ደሳለኝ ጫኔ ናቸው የሚባሉ የፓርላማ አባል፣ እዚህ ውስጥ ከበጀት ውስጥ ማለት አሁን ተጨማሪ በጀት ጸድቆ የለ፣ እዛ ውስጥ የትምህርት ቤት፣ የጤና፣ የዩኒቨርሲቲ ግንባታን በተመለከተ የካፒታል ፕሮጀክቶች የተያዘ የለም፣ ምንድን ነው መላው፣ ቢያንስ ከፍ ማለት ነበረበት ብለው የተናገሩት ነገር አለ። ምናልባት እንግዲህ ሰውየው የኢኮኖሚ background ይኖራቸው አይኖራቸው አላውቅም። አሁን ግን አንተ ያልከው የ fiscal policy contractionary እና expansionary fiscal policy ን በተመለከተ አሁን ዋጋ ግሽበቱን አደብ ለማስገዛት ታክስ መጨመር፣ የመንግስት ወጪ መቀነስ። አሁን መንግስት ወጪ መቀነስ የፈለገ ይመስለኛል። በጀቱ ላይ የካፒታል ፕሮጀክቶችን ለመቀነስ የፈለገው ምናልባት መንግስት ጥረት እያደረገ ነው ማለት አይቻልም። ከዚህ አኳያ
እንግዲህ ለእኔ contradict የሚያደርጉ ነገሮች ናቸው የሚተላለፉት መልእክቶች። መንግስት ታክስን ሰብስቦ ምን ያደርገዋል ነው ገንዘቡ። መንግስት ታክስ ሲሰበስብ የሰበሰበውን ገንዘብ መቼስ ካዝና ውስጥ አያስቀምጠው አይደል? የሰበሰበውን ገንዘብ መልሶ expend ነው የሚያደርገው። መልሶ በወጪ መልክ ያወጣዋል። በወጪ መልክ ሲያወጣው ለምን ያወጣዋል ነው ጥያቄ። ስለዚህ አቶ ደሳለኝ፣ ዶክተር ደሳለኝ ይቅርታ፣ ጥያቄ ትክክለኛ የሚመስለኝ እዚህ ላይ ነው። Inflationary በሆኑ ነገሮች ላይ የምታወጣው ከሆነ፣ እሳቸውም እንዳሉት ቅንጦት ለሆኑ ነገሮች፣ እሴት ለማይፈጥሩ ነገሮች፣ ወይንም ደግሞ እሴት የሚፈጥሩም ከሆነ በጣም በተራዘመ ጊዜ in the long run impact ያላቸው ነገሮች ላይ ከሆነ ምንም ጥያቄ የለውም፣ የወጣው ገንዘብ ተመልሶ inflation የሚያባብስ ነው። ልዩነቱ ምንድን ነው? Disposable income ን ከማህበረሰቡ ላይ ወስደህ አንተ ወጪ አውጪ ነው የሆንከው አይደል? ከህዝቡ የምትሰበስብበት ምክንያት ምንድን ነው? ለዕለት ተዕለት ፍጆታው ከአቅሙ በላይ expend የሚያደርግ ማህበረሰብ ለ inflation የተጋለጠ ስለሚሆን ነው አይደለ? ምክንያቱም ብዙ ገንዘብ ባለ ቁጥር ብዙ ፍላጎት ይኖርሃል። ብዙ ፍላጎት ባለ ቁጥር ደግሞ ብዙ ወጪ ታወጣለህ፣ ያለህን ኪስህን ያለህን ያህል። ስለዚህ ከኪስ ውስጥ ገንዘቡን በቀነስነው ቁጥር፣ የዚህን ማህበረሰብ ገንዘብ በቀነስነው ቁጥር የፍላጎቱ እየቀነሰ ይመጣል። ፍላጎቱ በቀነሰ ቁጥር ደግሞ አቅርቦቱ በዛ ልክ ባያድግም አቅርቦቱ ላይ የሚኖረውን ተጽዕኖ ቀንሶ ዋጋ እንዲወርድ ያደርጋል የሚል እምነት አለ በኢኮኖሚክስ ጽንሰ ሀሳብ። So መንግስት የሌሎች ሀገሮች የሚከተሉት ፖሊሲ ይህንን ሲከተሉ፣ contractionary policy ሲከተሉ ይህን ነው የሚያደርጉት። ከኢኮኖሚ ውስጥ ገንዘቡን suck አድርገው ያወጣሉ። ለምን? Even ባንኮች እንዳያበድሩ። ባንኮች ባበደሩ ቁጥር በሰው ኪስ disposable income ኡ እየጨመረ ነው። ምክንያቱም money create ከሚያደርጉ institution ኦች፣ ከሚፈጥሩ ተቋማት መካከል አንዱ ባንክ ነው። ብር ባበደሩ ቁጥር አዲስ money create ያደርጋሉ። ያንን ነገር ባሳጠርከው ቁጥር በኢኮኖሚ ውስጥ ያለውን የገንዘብ መጠን አቀነስከው፣ በየሰው ኪስ ውስጥ ያለው disposable income ቀነሰ። ያ ማለት ወጪ ቀነሰ። ወጪ ቀነሰ ማለት ደግሞ በምትፈልገው ደረጃ አቅርቦት ባያድግም ነገር ግን አቅርቦት ላይ የነበረው competition ስለሚቀንስ price ይቀንሳል። ልዩነቱ ምንድን ነው የሆነው? ያንን ገንዘብ መንግስት ያውጣው ወይንስ ዜጋው ያውጣው ነው። ዜጋው ሲያወጣው በጊዜያዊ ፍጆታና ፍላጎቱ ላይ በማውጣት demand ን በጣም ፈጥሮ የዋጋ ንረትን ያስከትልብኛል። ወይንም ደግሞ እኔ ከሰው ሰብስቤ okay የፈጠርኩትን አዲስ ፍላጎት የሚያሟላ ምርት በብዛት ወደ ኢኮኖሚ ውስጥ እንዲገባ እገዛ ላድርግ ወይ ነው። በሁለቱ መሀል ነው እንግዲህ። ስለዚህ እኔ እሳቸው ያሉትን ነገር እቀበላለሁ።
አሁን እዚህ ጋር ምናልባት በመንግስት በኩል በጀቱን በምን ያህል መጠን፣ በምን ያህል ዘርፎች ላይ፣ በምን ያህል ዘርፎች ላይ መጠቀም እንደሚፈልግና ማሳካት የሚፈልገውንም ግቡን ለህብረተሰቡ ገልጿል ወይ ነው። ምክንያቱም አሁን ትንሽ የፓርላማ አባሉ የተናገሩት የካፒታል በጀት ብዙ አልተያዘለትም ማለታቸው እኔ የሚገባኝ የመንግስት ወጪ መቀነስ አለበት የሚል አቋም በመንግስት በኩል ስለተያዘ የካፒታል በጀቶችን ቀንሷል የሚል ይመስለኛል። ምክንያቱም የመንግስት ወጪ ከጨመረ inflation ኑን ሊያባብስ ይችላል። ቅድም በ contraction fiscal policy ላይ ያየነው ነው። ታክስ ይጨምራል፣ ታክስ ይጨምራል፣ የመንግስት ወጪ መቀነስ። አሁን ይሄን አካሄድ እየሄደ ይመስለኛል መንግስት ማለት ነው። ግን በመንግስት በኩል ግን information ለህብረተሰቡ የመገበው አልመሰለኝም። ለምሳሌ አሁን በኋላ የፖሊሲ ሀሳብ ወይም መላው ላይ ልንመጣበት እንችላለን። የከተማና የገጠር ኑሮን በማስተሳሰር እንዴት የ value chain እንትን መፍጠር እንዳለበት መንግስት በኩል መረጃ ከመስጠት አኳያ ክፍተት የለበት ይመስለኛል።
እኔ ትንሽ ይቅርታ አድርግልኝ ነው መጨረሻ ላይ ባልከው ነገር ላይ አልስማማም። ምክንያቱም የመንግስት ወጪን መቀነስ ሲባል መንግስት ወጪውን ያቁም ማለት አይደለም። Recurrent በጀት ላይ ያለውን ወጪ ይቀንስና ካፒታል በጀት ላይ ወጪ ያውጣ ማለት ነው። ካፒታል በጀት የምንላቸውን ምንድን ናቸው? ለምርትና ለምርታማነት የሚያግዙ ወጪዎች ናቸው። የምርት አቅምህን የሚያሳድጉ ነገሮች ናቸው። መንገድ ሊሆን ይችላል፣ ኢንዱስትሪ፣ ፋብሪካ፣ መብራት፣ ውሃ፣ whatever። እነዚህ public goods ላይ ብቻ አይደለም፣ basic የሆኑ capital goods ኦች ላይ እነዚህ ላይ invest እናድርግ ነው።
ልማት ራሱ ምን ማለት ነው?
እኮ ጽንሰ ሀሳቡ ልማት ማለት በሰዎች ላይ የኑሮ ደረጃቸውን ለማሻሻል፣ አቅርቦታቸውን ለማሳደግ፣ ፍላጎታቸውን ለማሟላት የሚካሄዱ ጥረቶች ናቸው። የሰውን ሕይወት የ living standard ለማሻሻል የሚደረጉ ስራዎች አሉ። እነዛ living standard የሚያስፈልጉ ነገሮች public goods የምንላቸው የውሃ አቅርቦት፣ የመብራት አቅርቦት፣ የጤና፣ የቤት፣ የምናምን ናቸው እኔ እስከማውቀው ድረስ። ወይንም ደግሞ መሰረተ ልማት የምንላቸው መንገድ ነው። መንገድ ማስፋት፣ ተጨማሪ መንገድ መስራት፣ ድልድይ መስራት። ምክንያቱም አንድን ምርት ከአንድ ቦታ ወደ ሌላ ቦታ ለማዘዋወር የሚወጣውን ወጪ ለመቀነስ እንዲያስችል ማለት ነው። በከባድ መኪና ይጓጓዙ የነበሩትን ነገሮች ወደ ባቡር መለወጥ፣ የውጭ ምንዛሪ የመግዛት አቅም በጎለበተና የብር የመግዛት አቅም በተዳከመ ቁጥር የሚጎዳው ህዝቡ ብቻ አይደለም፣ መንግስትም ነው። መንግስትም ወጪ አለው፣ ቀላል የማይባል ወጪ አለው። እንደውም ትልቁ purchaser ማን ነው? መንግስት ነው። አዎ፣ አሁን ምንድን ነው፣ እዛ ውስጥ ራሱን ሲያስገባ ተጨማሪ income ይፈልጋል። ደሞዝ መጨመር ነበረበት። የመብራት ፍጆታ ይጨምርበታል። ቁሳቁሶች ይጨምሩበታል። መኪናዎች ያስፈልጉታል። ነዳጅ ይጠቀማል። በጣም በርካታ ነገሮችን ይሰራል አይደል? እነዚህ ስራዎች በሙሉ inflation inflated በሆነ ዋጋ ስለሆነ የሚሰራቸው እነዛን ፍላጎቶቹን ለማሟላት still ከሰው ገንዘብ መሰብሰብ አለበት። ከምን አይነት ማህበረሰብ ነው ገንዘብ የሚሰበስበው ነው የኛ ጥያቄ። አቅም ያለው፣ disposable income የነበረው፣ already ገቢው አስተማማኝ የነበረ ማህበረሰብ ላይ ነው እየሰበሰበ ያለው አይደለም። ምክንያቱም የሌላው ዓለም እንደዚህ አይነት ፖሊሲዎችን ተግባራዊ ስታደርግ ከባድ impact የማይፈጠረው ለምንድን ነው? Disposable income ያለው ማህበረሰብ ስለሆነ ደሞዙ affected ሳይሆን disposable income ኡን በመጠቀም ችግሩን ለአጭር ጊዜ ይወጣዋል። አሁን የምናያቸው ችግሮች እኮ የአጭር፣ የመካከለኛና የረጅም ጊዜ ችግሮች ናቸው አይደለ? በእነዚህ ሂደት ውስጥ በተራዘመ ሂደት ወደ normal economy ፖሊሲ፣ ወደ normal economy process ሲመለስ ነገሮች በሙሉ መልክ ሲይዙ ጥሩ ይሆናሉ። እስከዛ ድረስ ግን ሰው እንዴት ይኑር ነው ጥያቄው። በምን አይነት ሁኔታ ይኑር? እንዴት አድርገን ህይወቱን ደግፈን ሳይወድቅ ሳይበተን።
Recommendation ላይ እንመጣበታለን። እሺ፣ ግን እንደው ለማከል ያህል ቅድም የቁጥሮቹ ነገር ያነሳው የገቢ ለልማት የሚባለው ፕሮግራም እኔም እከታተለዋለሁ። ያው ከስራዬ ባህሪ አንጻር የዓለም ያየሁት data የነገረኝ ነው። የዓለም ኢኮኖሚ 90% የሚመራው በጥቃቅን አነስተኛና መካከለኛ ኢንተርፕራይዞች ነው። ያ በዓለም ውስጥ ከ400 እስከ 500 የሚገመቱ በጣም multinational corporations ማለት 10 ሺህ፣ 20 ሺህ ሰራተኛ ያላቸው፣ 5 ሺህ ሰራተኛ ያላቸው ከ10% አይበልጡም። Even የዓለምን ኢኮኖሚ በማንቀሳቀሱ ረገድ ለምሳሌ ካናዳ እስከ 90% መካከለኛና አነስተኛ ኢንተርፕራይዞች ናቸው የሀገሪቱን ኢኮኖሚ ነው የያዙት ቢባል ማን ሊያምን ይችላል? ጀርመን እስከ 1 ትሪሊየን ዶላር የሚያስገኙት እነኚሁ እንትኑ ተቋማት ናቸው። አሁን በኢትዮጵያ ሁኔታ ስናየው ቀደም ሲል ኢህአዴግ አነስተኛ፣ ጥቃቅንና መካከለኛ በሚል እነሱን develop ለማድረግ፣ incubate ለማድረግ ይሞክር ነበር። I think አሁን ያ አጀንዳ ግን አሁን ትንሽ ሳሳ ያለ ይመስለኛል። ምናልባት በዚህ አጋጣሚ የሚከታተሉን የፖሊሲ አውጪዎች ወይም ሹማምንት ኃላፊዎች ካሉ እንዲያዳምጡን ማሳሰቢያ ለመስጠት ያህል ነው። የህብረተሰብ ገቢ መጨመር አለበት። ገቢ ካሳጣነው እኮ already ትንሽ ምርት ነው የሚመረተው። አጠቃላይ በሀገሪቱ ውስጥ የሚመረተው ምርትና አገልግሎት ስለሚያንስ ለዋጋ ግሽበት ይደረጋል እና almost ተያያዥ እንደሆነ ስላመንኩ ነው።
ምንድነው፣ እኔም አንተም እዚህ ቁጭ ብለን ጊዜያችንን የምናጠፋው የማህበረሰቡ ጉዳይ ስለሚገደን ነው። የተሻለ ማህበረሰብ እዚህ ሀገር ላይ እንዲኖር ስለምንፈልግ ነው። ሀገሪቱን በተሻለ ደረጃ ላይ ብትገኝ፣ ዜጎቹን በተሻለ ህይወት ደረጃ ላይ ቢኖሩ፣ አንገታቸውን ቀና አድርገው የሚሄዱ ሰዎች ቢፈጠሩ ስለምንፈልግ ነው እንጂ ብዙ ጊዜያችንን የምናጠፋበት ምክንያት አለን። ቅድም ባነሳው ነገር ላይ እዚህ ሀገር በኢትዮጵያ ውስጥ በጣም አስቸጋሪ የሚያደርገው ነገር አንድ መሰረታዊ ነገር አለ። ማንኛውም ነገር እንደ ስራ ስራ ሆኖ ተቀርጾ ተነድፎ ወይም ታስቦበት ወይም በድንገት ሲመጣ እንዲመረመር እድል መስጠት ባህል አይደለም። የማይመረመር ነገር ሊኖር አይገባም። ምክንያቱም የጉዳዩ ባለቤት ህዝብ ነው። ምንም ሺህ ጊዜ የዚህ ፖሊሲ ወይንም የዚህ ሀሳብ ወይንም ደግሞ የዚህ አሰራር ስልት ወይንም ዘይቤ ባለቤት ቢኖረውም በተግባር ሲውል ግን impact የሚያደርገው ማህበረሰብ አለ። ያ ማህበረሰብ ራሱ መመርመር ባይችል ሊመረምሩለት የሚገቡ ሰዎች እንዲመረምሩለት እድሉ መከፈት አለበት። ከዛ በኋላ ነው ስለ ጉዳዩ ይጥቀምም አይጥቀምም፣ ይወደድም ይጠላም በምክንያት የሚሆነው።
አንድን ነገር እንዲመረመር እድል ካልፈቀድክ፣ እንዲፈተሽ፣ okay፣ ውስጡ በደንብ ተገለባብጦ እንዲታይ እድል ካልሰጠህ ከጉዳቱ በኋላ ነው ትምህርት የምትወስደው። ብዙ ነገር ከተመሰቃቀለ በኋላ ነው የሚሆነው። እና ወደ ምርመራ እንዲገባ፣ ጉዳዮች እንዲፈተሹ፣ እንዲታዩ በቅጡ expertise opinion እንዲሰጥበት፣ በተለያየ walks of life ያሉ ሰዎች ሀሳብ እንዲሰጡበት፣ በሱ ላይ ደግሞ እንደገና ምሁራኖች በተለያየ fields፣ አሁን የሚደረገው ስራ ብዙ አይነት field ኦችን ይነካካል። የተለያየ የ fields of እውቀቶችን ይነካካል። ከምህንድስና ጀምረህ ይሄ construction ጉዳይ ብቻ አይደለም፣ የብዙ ነገሮች ምስቅልቅል ውጤት ነው። እና እንደዚህ አይነት ነገር መደፈርና መለመድ አለበት። ምክንያቱም ከዛ ፍጭት፣ ከዛ ግጭት፣ ከዛ friction ውስጥ ነው ብልጭታ የሚወጣው፣ የሚጠቅም ብልጭታ የሚወጣው። ይሄ ደግሞ belongingness ም ያመጣል። ያንን ነገር በባለቤትነት አብረኸው ለመሄድ ወይ ደግሞ አይ ይሄ ነገር ይቁም ብሎ ለመወሰን የአእምሮ ዝግጁነትን የሚያመጣል፣ ፍላጎትንም ይፈጥራል። እና አንድ ነገር ሲሰራ በቅድሚያ በዛ ጉዳይ ላይ በቂ expertise በዝግ በር ሳይሆን open ሆኖ ውይይት ቢደረግበት፣ opinion ቢሰጥበት፣ ቢዘረጋና ሰዎች አስተያየታቸውን ቢሰጡበት፣ መጨረሻ ላይ እኮ ከዛ ፍጭት አሸናፊ ሀሳብ ይወጣል።
የሀሳብ ገበታ ቢዘረጋለት፣ Public hearing ያስፈልጋል።
አዎ፣ የሚሻሻሉም ነገሮች ይሻሻላሉ። እየተሳሳትክ፣ እያጠፋህ፣ እያጎደልክ አይደለም ስራ መሰራት ያለበት። ምክንያቱም እውቀት፣ በቂ እውቀት አለ ዓለም ላይ፣ በንባብም በተግባርም ሰዎች የያዙት እውቀት አለ። ያንን እውቀት ወደ opportunity ተፈጥሮለት ወደ ውጤት እንዲመጣ ማገዝ መቻል አለብን። የመጀመሪያው አቋም ይሄ ነው። ስለዚህ እንደዚህ አይነት ፖሊሲዎች ሲመጡ በድንገት ዱብ ማለት የለባቸው ይሆናል። በአንድ በተዘጋ በር ውስጥ expert ኦች ቁጭ ብሎ ጉዳዩ ላይ ተነጋግረውበት ሊሆን ይችላል።
ስለ ኮሪደር ጉዳይ ነው እያወራን ያለ ነው።
በዛ ጉዳይ ላይ ተነጋግረውበት ሊሆን ይችላል expert ኦች። በጣም ጥሩ። አሁን ወደ ሰፊው ሕዝብ ሊመጣ ነው አይደል? በሚሊዮኖች፣ በሺዎች፣ በመቶ ሺዎች የሚቆጠሩ ሰዎችን ህይወት affect ሊያደርግ ነው አይደል? ቅድም እንዳልኩክ ችግርም ካለ የችግሩ አካል ለማድረግ፣ እርምት እርምጃ መውሰድ ካለ ችግሩ ሳይፈጠር የእርምት እርምጃ ለመውሰድ፣ በእነዚህ መሀል ደግሞ የተለየ አሰራር ካለ ያንን ለመከተል፣ እንደ አንድ ህዝብ፣ እንደ አንድ ሀገር፣ እንደ አንድ እንትን በጋራ ጉልበት እንደዚህ አይነቱን ነገር ወደፊት ለመውሰድ መደረግ የሚገባቸው ነገሮች ሁል ጊዜ miss ይደረጋሉ። ወደ ተግባር ሲለወጡ ምን ይመጣል? አሁን ያልከው ምስቅልቅል ይመጣል። ያልታዩ ነገሮች ከየቦታው pop up ያደርጋሉ። የሰዎች ህይወት affected ይሆናል። በዚህ ጉዳይ ላይ ሰዎች ምስቅልቅል ውስጥ ይገባሉ። የተለያየ ነገሮች happen ያደርጋሉ። እና በጥቅሉ ምንድን ነው፣ አሁን እንዳልኩክ ብንመረምረው ጥሩ ነው። ይሄ MSME ን በሚመለከት፣ micro small and medium enterprise ኦችን በሚመለከት እንደምታውቀው አሁን የዓለም ቋንቋ ነው። Financial inclusion የሚባል ዓለምን ሁሉ በአንድ እግሩ ያቆመ ቋንቋ ነው የተፈጠረው። ዓለም ሁሉ ወደ ሶስተኛው ዓለም ትኩረት አድርጎ፣ ምክንያቱም እነሱ በእንትን ውስጥ ተጠምደዋል። በዚህ በፋይናንሱ ጉዳይ ነው የተጠመዱት። እና ሶስተኛው ዓለም በ micro፣ በ small ና በ medium enterprise ኦች የሚፈልጉትን ነገር እንዲያመርትላቸው ስለሚፈልጉ በስፋት በዛ ውስጥ ገብተው ኢኮኖሚ ውስጥ contribute እያደረጉ ነው። ኢትዮጵያ ውስጥም በስፋት ይመጣሉ በሚገርም ደረጃ። ለእነዚህ የሚመጥን አንድ ኢንስቲትዩት ቢኖር ወይንም ደግሞ አንድ ሚኒስቴር መስሪያ ቤት ቢኖር ወይንም አንድ
አለ፣ ተቋሙም አለ እኮ።
Well፣ እንግዲህ እኔ አልሰማሁትም ማለት
ግን አጀንዳው አሁን ላይ ቀዝቀዛ።
አዎ፣ እኔ አልሰማሁትም ማለት እንዳለ ልቆጥረው አልችልም። ይቅርታ፣ ማለት እኔ ራሴን የተለየ ሰው አድርጌ ሳይሆን በዚህ ጉዳይ ላይ በጣም ትኩረት አድርጌ የምሰራ ሰው ስለሆንኩ እንቅስቃሴውን ካልሰማው እንዳለ ለመቁጠር ያዳግተኛል። እና እነዚህ ሰዎች ማድረግ ያስፈልጋል። ሌላው ቅድም ያልከው ነው። እነዚህ አሁን ያወራናቸው በልማት ኮሪደር በተባለው በኮሪደር ውስጥ የተነሱ ሰዎች affected ሲሆኑ፣ ማለት ሲፈጠሩ ዝም ብሎ አይደለም የተፈጠሩት አይደለ? የኢኮኖሚውን ስርዓት ተከትለው የመጡ የኢኮኖሚው ትሩፋቶች ናቸው። እዚህ ለመድረስም በሚገርም ሁኔታ በ SACCOs፣ እነዚህ saving and current ምናምን የምንላቸው ባንኮች፣ የማይክሮ ፋይናንስ የነዛ ሁሉ ድምር ውጤት ናቸው። እነዛ መጀመሪያ ዓላማቸው ምንድን ነው? ቅድም ያልናቸውን አነስተኛና ጥቃቅን ድርጅቶችን ለማቋቋም ነው። ከመሬት ተነስተው አይደለም እዚህ የመጡት። ከዛ እየተበደሩ፣ ቀበሌ ሄደው ተመዝግበው፣ ፎርም ሞልተው፣ ምን ብለው፣ ከዛ በምትገኝ ጥቂት ብር ነው እዚህ የደረሱት። መንግስትም በዚህ ጉዳይ ላይ contributor ነው። So አሁን እነዚህን ሰዎች ስናወራ ምንድን ነው ማድረግ ያለብን? እንዴት revitalize እናርገው?
እንዴት መልሰን እናቋቁማቸው፣ እንዴት መልሰን ነፍስ እንዝራባቸው ነው ማለት ያለብን አይደል? በቃ ሰለባ ሆነው ሊቀመጡ አይገባም። ወይንም ደግሞ ሌላ የስራ እድል ስለተፈጠረ እነሱ ሊጣፉ አይገባም። ማንኛውም public goods በሌላኛው ማህበረሰብ ጫንቃ ላይ ሊሆን አይገባም። ሁሉም ህዝብ ህዝብ ነው። ለህዝብ ጥቅም ነው ስትል የተወሰነ የሆነ ህዝብን ጎድተህ ሊሆን አይገባም። ያም ህዝብ በተሻለ መንገድ ህይወቱን የሚመራበትን እቅድ አብረህ ፕሮጀክቱን መንደፍ ይፈልግ ነበር እና አጀንዳችን አይደለም፣ ሌላ ጊዜ እንወያይበታለን። ግን ultimately እንዳልኩ ቅድም ሁለት የሚከፋፈሉ ነገሮች ተፈጥረዋል። በአንድ በኩል ብሔራዊ ባንክ ያወጣቸው ፖሊሲዎች contractionary ፖሊሲዎች ናቸው። Inflation ኑን curb ለማድረግ ያግዛሉ። እነዛ ደግሞ በ fiscal policy ተደግፈው ቢሆን ኖሮ ውጤታማ ሊሆኑ ይችሉ ነበር የሚል እምነት ነው።